ይበልሽ ቤተልሔም፣
ተወለደ ጌታ፣
ተወለደ መድኃኔዓለም፣
ተወለደ ጌታ፣
ደስታ ይሙላ በዓለም ሁሉ፣
ተወለደ ጌታ፣
ብርሃን ወጣ ለሰው ሁሉ፣
ተወለደ ጌታ፣
ብርሃን በራ ለዓለማችን፣
ተወለደ ጌታ፣
ተገፈፈ ጨለማችን፣
ተወለደ ጌታ፣
ኃጢአት ታስሮ መሰቃየት
ተወለደ ጌታ፣
ከእንግዲህ ታበቃለት።
ተወለደ ጌታ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ ተወልዷል ጌታ። ተወለደ ጌታ፣ ኢየሱስ የኛ ንጉሥ ተወልዷል ጌታ። ተወለደ ጌታ፣ ኢየሱስ የኛ ንጉሥ ተወልዷል ጌታ። ተወለደ ጌታ።
የጌታ ኢየሱስ ክርስቶስ ጸጋ ለሁላችሁም ይሁን። እንደምን ከረማችሁ? የምጽአቱ አዋጅ ነጋሪ አገልግሎት ልዩ የጌታ የኢየሱስ ክርስቶስ በዓልን አስመልክቶ የተዘጋጀ የበዓል ፕሮግራማችንን ጀምረናል። በመላው ዓለም የምትገኙ ወገኖቻችን በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ የእግዚአብሔር ቃል እንደሚለው በሉቃስ ወንጌል ላይ የጌታ መልአክ ወደ እረኞች መጥቶ ደስ ይበላችሁ፣ ታላቅ ደስታ ልነግራችሁ መጥቻለሁ፣ ጌታ ክርስቶስ መድኃኒት ተወልዶላችኋል ብሎ የምስራች አበሰረላቸው። እኛም ያንን ደስታ ተጋርተናል። ይህንን ደግሞ እሳቤ በማድረግ የጌታ ኢየሱስ ክርስቶስን ልደት በየዓመቱ አምላክ ሰው የሆነበትን ስናስብ በጣም ያስገርመናል። የተደረገልን ለእኛ ስለሆነ፣ ተወልዶላችኋል ስለተባለ ለእኛ ነው የተወለደልን። እግዚአብሔርን እጅግ አድርገን እናመሰግነዋለን። ይህንን አስመልክቶ የዚህን የ2017 እንደ ኢትዮጵያ አቆጣጠር ደግሞ የልደት በዓል አብረን እናከብራለን፣ አብረን እናወድሰዋለን፣ አብረን እንዘክራለን። እንግዲህ በዓላችንን እያከበርን ለሌሎችም ወገኖችም ደግሞ ይህንን የሕይወትን ቃል እየነገርን ቆይታ እናደርጋለን። እንግዲህ ወደሚቀጥለው ፕሮግራም አመራችኋለሁ። ከዚሁ ሀሳብ ጋር ተያይዞ ያለው ዝማሬ ደግሞ እንሰማና እንገናኛለን።
መላእክት ዘመሩለት፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረ ሕፃን መድን ተወለደ፣ ከኃጢአት ሊያነጻን። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ድግስ አዘጋጅቶ የሰማዩ ንጉሥ ለልጁ ጋበዘ፣ ሀብታም ድሃ ሳይል፣ ዕውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ይወርሳሉ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ አዳኝ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሰይ የምስራች አዳኝ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
እውነት ነው። እንግዲህ የሰማነው የዝማሬ ይህንን ታላቅ የምስራችን አስመልክቶ እኛ ጋር ሲደርስ ሊከብድብን አፋችን ዝም ደግሞ እንዳይል የሚቀሰቅሰን ነው። በተገኘው አጋጣሚ ሁሉ ኢየሱስ ክርስቶስ እንደተወለደ፣ ከዛም ደግሞ እንደሞተ፣ ከዛም ደግሞ እንደተነሳ፣ እንዳረገ፣ ደግሞ ተመልሶም እንደሚመጣ፣ የመጨረሻው ዘመን ላይ እንዳለን ደግሞ ልናወራ የሚያሳስበን ነውና ሁላችንም በዚህ ጉዳይ ላይ ልንነቃ ግድ ይላል። በዓል ማለት ያ ነው። በዓል አከበርን፣ እሱን አስደሰትን ማለት ፍቅሩን ተናገርን ማለት ነውና ይህንን ሁላችንም የበኩላችን እንወጣ መልእክታችን ነው። እንግዲህ አስከትለን ደግሞ ከስቱዲዮ ዜና አቀርብላችኋለሁ። ያንን ዜና ተከታትለን ደግሞ እንገናኛለን። ባላችሁበት መልካም ቆይታ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ ይለናል በሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 15። ይህ ምጽአቱ አዋጅ ነጋሪ አገልግሎት ለበዓል ያዘጋጀነውን ዜናዎችን ወደ እናንተ አደርሳለሁ። ብስራት ታደሰ ነኝ። ለቀዳሚነት ወደ ያዝነው መረጃ ሳመራ የፈረንጆቹ የገና በዓል አከባበር ጫፍ ላይ ደርሶ ሳለ በአሜሪካና በእንግሊዝ ሀገር ፈረንጆቹ fog ብለው የሚጠሩት አይነት ታይቶና ተሰምቶ የማይታወቅ ጭጋጋማ አየር ህብረተሰቡን ግራ ጋብቶ እንደነበር ተነግረዋል። የሚገርመው ታዲያ በተደጋጋሚ ይታዩ የነበሩት ከሌላ ዓለማት መጡ ተብለው የሚታመኑት የጨለማ መንግስት ወኪሎች በጭጋጋማው አየር ሲበሩ የሚያሳይ ምስሎችም ታይተዋል። ይህ ለብዙዎች ድንጋጤና ግርምት በመቀስቀሱ የሚመለከተው የመንግስት አካል ቀለል በማድረግ የአየር ንብረት ለውጥ የፈጠረው ክስተት ነው በማለት አልፎታል። ከዚህ ቀደም በአሜሪካ እነዚሁ እርኩሳን መናፍስቶች ህብረተሰቡን ለማወክ በተደጋጋሚ መታየታቸው ይታወሳል። እኛ ግን ልንነቃ ግድ ይላል። ቀኖቹ አጭር ናቸው የተባለው በእርግጥም በጣም በጣም ማጠሩን የሚጠቁሙን እየበዙ ስለመጡ ወገኖች በብዙ በወንጌል ስራ መጠመዱ ለእኛ ግን ይብዛልን። እንንቃ፣ እናነቃቃ። ለቀጣይነት ወደ ያዝነው ልብን በሐዘን ያዝ ወደሚያደርገው መረጃችን ስንሻገር በፈረንጆቹ አዲስ ዓመት ለአሜሪካ መልካም ዜና ይዞ አልመጣም። ቴክሳስ ውስጥ ተወልዶ ያደገው የ42 ዓመቱ አሜሪካዊው ሻምሱዲን ጃበር የተባለ ጎልማሳ በተከራየው መለስተኛ መጫኛ መኪና ከዩስተን ወደ ሉዊዚያና በማሽከርከር በመንገድ ላይ የአዲስ ዓመት በዓልን በማክበር ላይ የነበሩትን 15 ሰዎች ሕይወት ቀጥፏል። ቢያንስ 35 ሰዎችንም አቁስሏል ተብለዋል። ይህ ግለሰብ የአሜሪካ የመከላከያ ሰራዊት አባል እንደነበረም ተነግሯል። ኤፍቢአይ መረጃዎችን ካሰባሰበ በኋላ በአይኤስአይኤስ ጽንፈኛ ቡድን ሳይመለመል እንዳልቀረም ተነግሯል። በመኪናውም ውስጥ የዚህ ጽንፈኛ ቡድን ባንዲራ የተገኘ ሲሆን ይህ ግለሰብ ከፖሊስ ጋር ባደረገው የተኩስ ልውውጥ ሕይወቱ ማለፉም ታውቋል። ሌላ በአካባቢው የተያዘ ተጠርጣሪም እንዳለ መረጃ ያሳያል። በተጨማሪም አሁን በድጋሚ የተመረጡት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ንብረት የሆነው በላስ ቬጋስ ከተማ የነበረ በስማቸው የተሰየመ ሆቴል በራፍ ላይ በታዋቂው የዓለማችን ቱጃርና በትራምፕ ካቢኔ በተካተተው ኤለን ማስክ ባለቤትነት የሚተዳደረው ቴስላ የተሰኘ መኪና በፍንዳታ መናወጡ ተነግሯል። ኤፍቢአይ እንዳስታወቀው የዚህኛውም ተጠርጣሪ መገኘቱንም አሳውቋል። የሳይበር ጥቃት ነው በማለት የሚያውቁትን መረጃ ተናግረዋል። በተመሳሳይ የጊዜ ሁኔታ በተከታታይ ለአንድ ዓላማ የተወጠነ የሽብር ጥቃት በአዲሱ የፈረንጆች 2025 ዓ.ም ማግስት መከሰቱ እንደተፈራው ይሆንን ይላሉ አንዳንድ ተንታኞች። በዚህ ሁሉ ቤተ ክርስቲያን ጸሎትን አብዝታ በማድረግ መልኩን እየለዋወጠ የሚመጣውን የጨለማውን ስራ ልታፈርስ ይገባታል ባዮች ነን። የአሜሪካ ስልጣናዊ ሽግግሩም በሰላም እንዲጠናቀቅ የሁላችንም ጸሎት እንዲሆን አደራ እንላለን። ለመቋጫነት ወደ ያዝነው ወደ ተፈጥሮ አደጋ ስንሻገር ዓለማችን በተለያዩ የተፈጥሮ አደጋዎች ስትናጥ ከርማለች። በተለይም ደግሞ የሱናሚ አደጋዎች በኤዥያ ሩቅ ምስራቅ እንደ ኢንዶኔዥያ ያሉ ሀገራት፣ እንደዚሁም ደግሞ ባለፈው ታይቶ በማይታወቅ የጎርፍ አደጋ እንዳልነበረች የሆነችው ስፔን ላይ በድጋሚና በተባባሰ መልኩ የጎርፍና የሱናሚ አደጋ ስጋት አንዣበዋል። በሀገራችን ኢትዮጵያ መካከለኛው ክፍል በተደጋጋሚ በመሬት መንቀጥቀጥ ሲናጥና ነዋሪውንም ስጋት ላይ መጣሉ ታውቋል። Earthquake Track የተባለ ተቋም ጥናቱን በድረ ገጹ ይፋ እንዳደረገው በ7 ቀን ውስጥ ብቻ ከ50 በላይ መንቀጥቀጦችና ንዝረቶች መሰማታቸው ታውቋል። ታዲያ ይህን ስናይ ወገኖች ወዴት ይኬዳል? ምንም እንኳን ችግሮች ሲደቀኑብን ብቻ ባይሆንም እግዚአብሔር የምንፈልገው ቢሆንም ኑ ወደ እኔ ካለው የፍቅር አምላክ ሌላ ወዴት እንሄዳለን? ዛሬም ጥሪያችን ይሄው ነው። የሚያስጨንቅ ዘመን እንደሚመጣ እወቅ ከተባልን ዘንዳ የሚያስጨንቀንን ደግሞ በእርሱ ላይ ጣሉት ስለተባልን ወደሚቀበለን አምላክ እንምጣ፣ ይቀበለናል። የኢየሱስ ክርስቶስን መወለድ ስናስብ እግዚአብሔር ደግሞ ሰዎች ዳግመኛ ተወልደው ልጆቹ እንዲሆኑ ስለፈለገ ኢየሱስ ክርስቶስን ሰጥቶናልና ጊዜው ዛሬ ስለሆነ ዜናችን የምትከታተሉ በመላ ዓለማት የምትገኙ የምታዳምጡን ወገኖች የከበረው ጥሪያችን ነው። እንግዲህ ለዕለቱ ያዘጋጀንላችሁ መረጃዎች የተከታተላችሁትን ይመስል ነበር። ባላችሁበት መልካም በዓል። ከቀጣይ ዝግጅቶቻችን ጋር መልካም ቆይታ ይሆንላችሁ።
Say, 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 say.
ነቢያት በቅድሚያ የተነበዩለት የሰማይ ሰራዊት
ክብሩን ያወጁለት
ከአብ የተላከ
ከአብ የተላከ
የዓለም መድህን ጌታ ተወለደ።
የዓለም መድህን ጌታ ተወለደ፣ ክብር ለእርሱ ይሁን። ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ።
በመንፈስ ቅዱስ
በመንፈስ ቅዱስ
የተጸነሰው
የተጸነሰው
በከብቶች በረት ውስጥ በሄሮድስ ሊገደል የተፈለገው
የተወለደው በሄሮድስ ሊገደል የተፈለገው
ክብር ለእርሱ ይሁን።
ክብር ለእርሱ ይሁን አማኑኤል ነው። ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ።
ከታላቁ ክብሩ
ከታላቁ ክብሩ
ከዙፋኑ ወርዶ
ከዙፋኑ ወርዶ
በበረተኛ ልብስ በእንስሳት ጋጣ
ስለኛ ተዋርዶ በእንስሳት ጋጣ
የተኛው ስለኛ
የተኛው ስለኛ
ችግር ሳይኖርበት
ችግር ሳይኖርበት ሆኗል ችግረኛ። ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ መድህን ተወለደ፣ ሰይ ሰይ ጌታ ተወለደ፣ ሰይ ሰይ ጌታ ተወለደ።
እንግዲህ መልእክታችንን በአንድም በሌላም እያጋራን እግዚአብሔር የሰጠንን መልሰን ደግሞ እያካፈልን እዚህ ደርሰናል። በተለያየ ዓለም የምትገኙ የኢየሱስ ክርስቶስን የልደት በዓል እያከበራችሁ የምትገኙ ወገኖች፣ እንግዲህ የምጽአቱ አዋጅ ነጋሪ አገልግሎት ባሳለፈው ቆይታ እስካሁን ድረስ እግዚአብሔር እየረዳው ይህንን የመጨረሻውን ዘመን አስመልክቶ የተለያዩ መረጃዎችን ወደ እናንተ እያሻገረ ይገኛል። በቅርብም ጊዜ ደግሞ እግዚአብሔር አምላክ የሰጠን የእግዚአብሔር ባሪያ ፓስተር አለማየሁ አብሮን በዚህ የመንግስቱ እርሻ ላይ አብሮን እየተጋደለ ይገኛል። ዛሬም ደግሞ በመካከላችን አለ። የእግዚአብሔርን ቃል ይዞልን ይቀርባል። ወደዛ አመራችኋለሁ። ሁላችንም ባለንበት የእግዚአብሔርን ቃል ደግሞ ተረጋግተን ሰምተን እንደገና እንገናኛለን። ባላችሁበት መልካም ቆይታ።
ሻሎም ሻሎም። የምጽአቱ አዋጅ ነጋሪ አገልግሎት አድማጮቻችን እና ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ። የጌታ ሰላም፣ ፍቅር፣ ጸጋና ምሕረት ይብዛላችሁ። ዛሬ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ልደት ምክንያት በማድረግ አጭር ቃል ከኔ ጋር እንካፈላለን። ጌታ ይረዳናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን ዋጋ ሊከፍል ከዛሬ 2000 ዓመት በፊት ወደዚህ ምድር መጥቷል። ወደዚህ ምድር ደግሞ የመጣበት መንገድ እጅግ የሚያስገርምና የሚያስደንቅ ነው። እግዚአብሔር አምላክ መለኮት ሆኖ አምላክ ሆኖ ራሱን የገለጠበት መንገድ ትልቅ ልንማርበት የሚገባ ጉዳይ ነው። ስለዚህ ከእግዚአብሔር ቃል አንድ ክፍል አነሳና ትንሽ ነገር እንነጋገራለን። ከሉቃስ ወንጌል የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 11 ድረስ ያለውን አነባለሁ። ለማንኛውም ከፍ ብዬ እስቲ ከ7 ጀምሮ አነባለሁ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበረ በግርግም አስተኛችው። በዚያም ምድር መንጋዎችን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክም ወደ እነሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወለደላችሁ ይላል። መድኃኒት ተወለደ። ለምን ተወለደ በሚል ትንሽ ደቂቃ አንድ ሶስት ነገሮችን መናገር እፈልጋለሁ። ልደቱን ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ስናስብ የተወለደበትን ምክንያት ለምን እንደተወለደ በደንብ ሊገባንና ልናውቅ ይገባናል። ምክንያቱም ጌታችን ኢየሱስ ክርስቶስ የተወለደው ሃይማኖታዊ ስርዓቶችን ወይም ደግሞ የሃይማኖት ደንበኞች ሆነን በምድር ልንመላለስና ለምድራዊ 80 ወይም 90 ዓመት ለሚሆን እንፋሎት ለሆነ ሕይወት ሳይሆን ዘላለማዊ ለሆነ ሕይወትና ዘላለማዊ ለሆነው ለእግዚአብሔር አጀንዳ በእኛ ሕይወት እንዲሆን ነው የተወለደው። ይህንንም የማቴዎስ ወንጌልን ምዕራፍ 1 ሄደን ስንመለከት ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የእግዚአብሔር ቃል እንደዚህ ይላል። ቁጥር 21 ላይ ዮሴፍ በስውር እጮኛውን ሊተዋት ባለ ጊዜ እግዚአብሔር በመልአኩ በኩል ለዮሴፍ ተገልጦ አንድ የተናገረው ነገር አለ። በሌሊት ልጅም ትወልዳላችሁ፣ እርሱ ሕዝብን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ሕዝቡን ከኃጢአታቸው ያድናቸዋል ነው የሚለው። የተወለደው እኔና እናንተ ሁላችን ጠፍተን በነበረበት ጊዜ፣ በጨለማ ውስጥ በነበርንበት ጊዜ፣ የሞት ፍርድ ተፈርዶብን በነበረበት ጊዜ፣ አመፀኞችና ኃጢአተኞች በነበርንበት ጊዜ ዘመኑ ሲደርስ ተወልዶ እኔና እናንተን ከኃጢአት አዳነን። የተወለደው ከኃጢአት፣ ከሞት፣ ከሲኦል፣ ከጥፋት፣ ከእርግማን ሊያድነን። ለዚህ ነው ለእረኞቹ መድኃኒት ያሉ። መድኃኒት የሚሰጠው ለበሽተኛ ነው። መድኃኒት የሚሰጠው ለታመመ ሰው ነው። የታመመ ሰው መድኃኒት ያስፈልገዋል። ዓለም ሁሉ በሽተኛ ነበረ። ሕግ ተሰጥቶት ሊያድነው አልቻለም። በሕግ መዳን ስላልቻለ አንድያ ልጁን ጌታ ኢየሱስ ክርስቶስን ለእኛ አሳልፎ ሊሰጥ እግዚአብሔር ወደደ። ስለዚህም ጌታ ኢየሱስ በቤተልሔም ተወልዶ መድኃኒታችን ሆኖ እኛን አድኖናል። አንደኛው የተወለደው እኛን ሊያድን ነው። እኛን ነፃ ሊያወጣ ነው። እኛን ከእስራት ሊፈታ ነው። እኛን ከጨለማ ለማውጣት ነው የተወለደው። ስለዚህ የተወለደው ለምድር ለ80 ዓመት ኑሯችን ሳይሆን ዘላለም ለሚባለው ወደ እግዚአብሔር መንግሥት መግባትን እናገኝ ዘንድ የሰው ልጅ ወደ ተፈጠረበት ወደ መጀመሪያው ወደ እግዚአብሔር አጀንዳ እንመለስ ዘንድ ለዘላለም ከነሱ ጋር እንሆን ዘንድ ከሱ ጋር እንሆን ዘንድ ተወልዷል። ሁለተኛ የተወለደው በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ሲናገር የተወለደበትን ምክንያት ማናችንም እግዚአብሔርን አናውቀውም። የሰው ልጅ በሙሉ እግዚአብሔርን አያውቅም። ስለዚህ ልጁ ኢየሱስ ክርስቶስ እግዚአብሔርን ለእኛ ሊተርክልን ነው። ወይም ደግሞ መጽሐፍ ምን ይላል? ተረከልን፣ ገለጠልን ይላል። ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀበልን፣ በጸጋም ላይ ጸጋ ተሰጥቶን ነበረ፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከልን። ኢየሱስ ወደዚህ ምድር ባይመጣ ኖሮ እግዚአብሔርን አናውቀውም ነበር። እግዚአብሔርን ያስተዋወቀን የተረከልን እግዚአብሔር ምን አይነት ፍቅር እንደሆነ፣ እንዴት እንደሚወደን፣ ለእኛ ሲል እንዴት ልጁን አሳልፎ እንደሰጠ የተረከልን ልጁ ነው። ሶስተኛው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ምክንያት እኛን ለመውሰድ ነው። እኛን ለመውሰድ ነው ወደዚህ ምድር የመጣው። ዮሐንስ 14 ላይ እንደዚህ ብሎ ይናገራል። በአባቴ ቤት ብዙ መኖሪያ አለ፣ ባይሆን ባላልኳችሁም ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዴንም ታውቃላችሁ ይላል። ቤት አዘጋጅላችኋለሁ። መኖሪያችሁ ምድር አይደለም። እናንተ መኖሪያ ያላችሁ፣ የእናንተን መኖሪያ ላዘጋጅ እሄዳለሁ። መሄድ ብቻ አይደለም፣ ተመልሼ ደግሞ እመጣለሁ። ስለዚህም ምን አደርጋችኋለሁ? እወስዳችኋለሁ። ኢየሱስ የመጣው ወደ ዘላለም ቤታችን ይዞ ሊሄድ ነው። ተመልሶ ይመጣል የምንለው ለዚህ ነው።
ዳግም ምጽአት አለ የምንለው ለዚህ ነው። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ኢየሱስ ወደ ሰማይ ካረገ በኋላ ከ10 ጀምሮ አነበዋለሁ። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። ከብዙዎቹ ምክንያት እነዚህ ሶስት ምክንያት ነው እንድታውቁ የፈለግኩት። ሊያድነን መጥቷል። ስለ እግዚአብሔር ሊነግረን መጥቷል። ሊያሳውቀን መጥቷል። ተወልዷል። ዳግም ደግሞ መጥቶ ሊወስደን ነው የተወለደው። የዘላለም መኖሪያችን እሱ ስለሆነ፣ ዘላለም ከእሱ ጋር ስለምንኖር፣ ስለዚህ ኢየሱስ ተወለደ ብለን ልደቱን ስናከብር መዳናችንን እናስብ። እግዚአብሔር የገለጠልንን ነገር እናስብ። የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ ቸርነት እናስብ። ተመልሶ እንደሚመጣ እናስብና እንዘጋጅ። ጌታ ኢየሱስ ይባርካችሁ። ሻሎም።
ፓስተር አለማየሁ ነሞ እግዚአብሔር አምላክ አብዝቶ ይባርክ ስላቀረብክልን መልእክት። እውነት ነው፣ እንግዲህ ይህንን የመጨረሻውን ጊዜ አስመልክቶ ልንነቃ፣ ልናስተውል፣ ልብ ሊለን የሚገቡ ሐሳቦችን ጠቁመህናል። እግዚአብሔር አምላክ አብዝቶ ይባርክ። እንግዲህ ሁላችንም ከዚህ ከበዓሉ ባለፈ የልቡን ሐሳብ አግኝተን ደስ ልናሰኘው ዘንድ ምንም ጥርጥር የለውም። ባለንበት በተሰጠን አደራ የተሰጠንን መክሊት ደግሞ እንድናተርፍበት እንንቃ፣ እናነቃቃ። ዛሬም መልእክታችን ነው። በነበሩን ቆይታዎች ሁሉ እንግዲህ የጌታ ኢየሱስ ክርስቶስን መወለዱን፣ አምላክ ሰው መሆኑን፣ ከአእምሮ በላይ በሆነ ሁኔታ ስለ ሰዎች ፍቅር ወደ ምድር የመጣበትን የማይመጥነው ቦታ ላይ እግሩ መርገጡን ስናስብ በእውነት ልናመልከው፣ ልንሰግድለት፣ ዝቅ ልንል፣ እኛ ማንን ለመላእክት ያልተገባውን ነገር ለእኛ የሰጠን፣ ተወልዶላችኋል የተባልን እኛ ማንን ይህን ያክል ያከበረን? ስለዚህ ልናከብረው ይገባናል። ለዚህ ምላሻችን ደግሞ ልናገለግለው እስከ መጨረሻ ድረስ የተሰጠንን ሰጠን፣ አንጠፍጥፈን ጨርሰን ጉልበታችንንም እውቀታችንንም ሀብታችንንም ሁሉ ለጌታ ለኢየሱስ ክርስቶስ ይገባዋል ብለን ጨርሰን ብንሄድ የክብር ሁሉ ክብር ነው። ታላቅ ሽልማትም ደግሞ በሰማይ ይጠብቀናል። እንግዲህ በነበረን ቆይታ ሁሉ እንደተባረካችሁ ምንም ጥርጥር የለንም። እኔ ከወደዚሁ እንግዲህ እሰናበታችኋለሁ። ባላችሁበት መልካም በዓል፣ መልካም ቆይታ ይሁንላችሁ። ይህንን ዝማሬ ጋብዛችኋለሁ። የመጨረሻውን የፕሮግራማችን መደምደሚያና መቋጫ ይሆናል። እንንቃ፣ እናነቃቃ። ኢየሱስ ክርስቶስ በቅርቡ ይመጣል። ቤተ ክርስቲያን በቅርቡ ወደ ሰርጓ ትጓዛለች። ባላችሁበት መልካም በዓል። እግዚአብሔር ይባርካችሁ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም። ደስታ ይምላ በዓለም ሁሉ፣ ብርሃን ወጣ ለሰው ሁሉ።